በጣም ብዙ ሰው መድኃኒት ይወስዳል። ነጮቹ አማካሪ ሰዎች ስለታመሙ አይደለም፣ ይህን ነገር ማሻሻል እፈልጋለሁ መጥተው እንትን ሲሉሽ ምንድን ነው የሚሉሽ? ስራ አካባቢ ካሉ ሰራተኞች ጋር ብዙ መግባባት አልቻልኩም እና ይህንን skill እስኪ ልሰራበት ነው ብለው 3 ዓመት እየከፈሉ ምክር ይወስዳሉ። እንደ coaching ነው የሚያዩት። እንደውም በጣም መክፈል የሚችሉ ሰዎች ባለብር ስለሆኑ the worried well፣ የተጨነቁ ሀብታሞች ነው የሚባሉት። የታመሙ እነሱ ናቸው ብዙ የሚከፍሉትና የሚታከሙትና እኛ በጣም እናበዛዋለን ወደዛኛው ጫፍ። ማለት መታከም እያለብን መረዳት እንዳለብን እንኳን አናምንም። እነሱ ደግሞ ያው
ለትንሿም ለትልቁም የህይወት ምክር አድርገው ይወስዱታል እነሱ።
Exactly፣ መሆንም ያለበት እሱ ነው።
እውነት ነው።
አሁን ለምሳሌ ምግብ የምንበላው እንዳንታመም አይደለም፣ ደስ ይለናል መብላት። ልክ እንዴት ነው አንዳንድ ጊዜ ሁላችንም እኮ defect አለን። አንዳንዶቻችን ማህበራዊ ህይወት ላይ ከሰው ጋር የመግባባት፣ ነገሮች የምናይበት እይታ፣ ስራችን የምንሰራበት መንገድ እና ምክር ለሰው ልጅ ጥሩ ነው። ግን ያው እንደኛ ሀገር በጣም የታመመ ህዝብ ባለበት ያንን luxury ለሌላ ሰው እንስጥ ብሎ እንትን ማለት ላንችል እንችላለን። ግን at least እዛ ሀገር እንግዲህ ምንድን ነው እሱ service ኡ አለ፣ means ኡ አለ። ሰዎች ግን ያንን አለመጠቀማቸው ነው አንዱ ትልቅ challenge። እና ሰዎች by the time ወደ ሕክምና ሲመጡ ብዙ ጊዜ አበሾች ወይ suicide ሞክረው ወይ family ሰልችቶት burnout አድርጎ ብዙ ነገር ውስጥ ካለፉ ወይ ቤት ተዘግተው ብዙ ከቆዩ በኋላ ነው።
ራሳቸውን ለማጥፋት።
እና really እንደሚያስቡት መጥፎ አይደለም። እዛ የሚያዋሯቸው ሰዎች ናቸው። እና እዛ ሀገር ደግሞ ጥሩነቱ ማ የት ሄደ ብሎ የሚከታተል ሰው የለም። እኛ ነን እንጂ conscious የምንሆነው፣ ሰው ምንም ነገር አድርጎ ማንም ዞር ብሎ አያየውም። እና እኛ እንደ አበሻ እሱንም ነው ያልተጠቀምንበት እድል ብዬ አስባለሁ።
እና እንግዲህ ውጭ ያለው እንደዚህ እንደዚህ አይነት ችግር አለ። የአገራችን ደግሞ አንዱ እስከሚብስብን ድረስ የሕክምናውን መፈለግ አለመሄዳችን።
በጣም ዝንባሌ የለም። እና አሁን እንግዲህ አማኑኤል ባለፈውም ትንሽ ለማየት ሞክረሻል። ያለን ብቸኛ ሆስፒታል እሱ ነው። በነገራችን ላይ እሱም አለ። ግን በአጠቃላይ እንደ ባህል ጸበል እንሄዳለን፣ ጸሎት እንሄዳለን፣ ባህል ሕክምና እንሄዳለን። በነገራችን ላይ ጸበልና ጸሎቱ ከሕክምና ጋር የሚጋጭ ነገር አይደለም። በትክክለኛ ሕክምናና ትክክለኛ ሚዛኑን የጠበቀ መንፈሳዊ እገዛ እስከሆነ ድረስ መተጋገዝ ነው ያለበት። ግን አንዳንድ ጊዜ ሁሉንም ነገር መንፈሳዊ አድርገን ሰዎች የደረሰባቸውን አእምሯዊ ቀውስ በጊዜ ሳይረዱ ብዙ ከተበለሻሸ በኋላ ሲመጡ ሕክምናው አንድ ይረዝማል፣ ሁለተኛ እንደ በፊቱ effective አይሆን እና ሰዎች የባህሪ ለውጥ ማሳየት ሲጀምሩ፣ ለምሳሌ ልክ ሰው ራስ ምታት ሲያመው ራሴ እንዳመመኝ እንደሚለው የባህሪ ለውጥ ደግሞ የአእምሮ ችግር ሊሆን ይችላል። እና ብሶ ነገሩ ከቁጥጥር ውጭ ሆኖ በቃ በእንትን ተጎትቶ እስኪሄድ ከመጠበቅ ለውጥ ስናይ ቶሎ የእኛ ችግር እሱ ነው፣ totally ያ ነው። እና ሌሎች እንደ በሽታ የማይታዩ ነገሮች አሉ። አንድ ሰው ጠጪ ቢሆን በሽታ አይደለም የሚባለው፣ ወይ ሰካራም ይባላል ወይ የሆነ ነገር ይባላል። ሱስ በሽታ ነው ማለት እስኪጀምረን ላይሆን ይችላል። ግን አንዴ ሰው ከተጠመደ በኋላ ሰውየው የሆነ cycle ውስጥ ይገባል። አሁን ሱሱ ጌታ ነው፣ አሽከር አይደለም anymore።
እንደውም አንድ ነገር አስታወስከኝ። አንድ ሰው ምን ይላል፣ ኢትዮጵያ ውስጥ እንደውም በጣም ብዙ ሰው በሌላ ሀገር ደረጃ ቢታይ፣ አሁን በአሜሪካ ደረጃ ቢመዛዘን እዚህ ሀገር ብዙ ሰው alcoholist ነው ማለት ይቻላል የሚል ሰው አለና በየቀኑ አነሰም በዛም ትንሽ የመጠጣት ነገር ሲኖር፣ ያን ካልጠጡ ደግሞ በቀጥታ ወደ ቤት መግባቱን ሰው ከጠላ እንግዲህ ጫቱም ይኖራል እና ሌላ ሌላውም ይኖራል።
በጣም።
እነዚህ ሱሶች ናቸው። እነዚህ ሕክምና የሚፈልጉ ናቸው ማለት ነው።
በደንብ የሚፈልጉ ናቸው። ብዙዎቹ ሰዎች ያንን የሕክምና ሞዴል ስለማንሰጣቸው ወይ ከ society ይገለላሉ ወይ ደግሞ ምንም እንደ ችግር የማይታይም። አንዳንድ ጊዜ ለምሳሌ ትልቁ ችግር መሰለሽ አሁን እኛ ሀገር ያለው፣ ሌላ ሀገር አሁን ለመጠጥ የእድሜ ገደብ አለ። አሁን ለምሳሌ አንዳንድ ጊዜ under age የሆኑ ከ18 ዓመት በታች የሆኑ ልጆች ይመጡና እዛ ሀገር ነዳጅ ማደያ ምናምን ይሸጣል፣ ግዛልኝ ይሉሻል። እነሱ ID ታይቶ ነው የሚሸጠው እና እምቢ ነው ማለት ያለብሽ። አንዳንድ ጊዜ undercover ፖሊሶች ይቆሙና ይልኳቸዋል ልጆቹን ማን እንደሚገዛ። ልክ እሺ ብለሽ ስትገዢ ፖሊሶቹ ይዘውሻል ማለት ነው። Even ሱቅ የሚሸጥ store ላይ ያለ ሰው እንደዛ ሲሸጥ ከተገኘ፣ አንድ ጓደኛዬ ለምሳሌ አስረውታል፣ ወስደውት በብዙ እንትን ነው ከ record ውስጥ ማለት system ኡ at least መወሰን በማይችሉ እድሜ። አሁን እኛ ሀገር ልጆቹን ምን ላይ ነው ያሉት? እና አንዳንድ ጊዜ ቤት ውስጥ ጀምሮ ያለን አቋም በአልኮል ላይ በጣም ልል ነው እና ከዚህ የተነሳ በጣም ብዙ ጠጪ የሆነ ህብረተሰብ እያፈራን እንዳይሆን ፈራለሁ። በኋላ ያ ነገር ባህል ውስጥም ተዋህዷል። በጣም በሱስ ውስጥ ያሉ ሰዎችን ስታይ በሽታ መሆኑን በጣም ታውቂያለሽ። ሰዎቹ በሽታ መሆኑን የምትለው ሰውየው ልውጣ ቢልም አይወጣም በቃ። ሌላ ደግሞ ጫት ጫት again ገደብ የለውም። በጣም በአይምሮ ላይ የሚፈጥረው ጫና ምን ያህል እንደሆነ አናውቅም። አይምሮ ላይ ብቻ ጥርስ ላይ፣ ሰውነት ላይ ብዙ እንትን አለ። እና ለሱስ ያለን understanding ህጋዊ የሆነውም ሕክምናዊ የሆነውም ነገር እንደገና በደንብ መጎብኘት አለበት ብዬ አስብ።
እስቲ ወደዚህ ቅድም ወደ አነሳኸው የአእምሮ ጉዳይ እንሂድ።
እሺ።
ምክንያቱም እንዳልከው ብዙ ልትሰራበት የምትፈልገው በጤነኛው አእምሮ ላይ ስለሆነ ብዙ ጊዜ ምን ይባላል እንዲሁ በደፈናው የአስተሳሰብ ለውጥ ማምጣት ይባላል።
አዎ፣ አእምሮ ላይ ነው። አዎ፣ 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 አዎ፣
የአስተሳሰብ ለውጥ ቅድም እንዳልከው ወይም ደግሞ የአንድ ሀገር ድህነትን እንጠየፍ፣ ድህነትን ድል እንምታ ሲባል ይሰማል እኛ ሀገር በአሁኑ ጊዜና ምን ማለት ነው?
አዎ፣ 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 አዎ፣
ድህነትን ድል እንምታ ሲባልስ የቱ ጋር ነው የሚመታው?
አዎ፣ አዎ፣
አገራችንን ደግሞ ሌሎች የደረሱባት ደረጃ ከፍ እናርጋት ሲባል ምን ማለት ነው?
አዎ።
ከአንተ ጋር እያያያዝክ በሱ ላይ ብንወያይ በጣም ደስ ይለኛል።
አዎ፣ እንግዲህ አንዱ ምንድን ነው እሱ ይሄ የመፈክራዊ እይታው በደንብ መታየት አለበት። ምክንያቱም ሰዎችን ለማነቃቃትና አንድ አይነት ግብ እንዲኖራቸው ለማድረግ ያህል ይጠቅማል። ግን የፈለግነውን ያህል ብንስማማ አይምሮ እንዲለወጥ አይለወጥም። ካልተስማማን አይለወጥም። Of course ከተስማማን በኋላ ግን ነው ዋናው ስራ ያለው። እና አሁን ሌሎች የደረሱበት ቦታ አገራችንን መድረስ ማለት ሌሎች የደረሱበት ቦታ እኛ መድረስ ማለት ነው። አገሪቱ neutral ነች። የሰው ኑሮውም ይሁን አገሩ ሰውየው የደረሰበት ነው የሚደርሰው። አሁን እኛ የደረስንበትን ለማወቅ ሜዳና እንትኑ ማየት ነው። አሁን አዲስ አበባ ከተማን ስናይ የት እንደደረስን ቁልጭ አድርጎ ያሳያል። ስለዚህ አሁን ከተማውን አይደለም መጀመሪያ መቀየር ያለ፣ of course ከተማው ላይ የምንሰራው ስራ አለ፣ እሱን ማለት ሳይሆን ግን በአጠቃላይ ሌሎች የደረሱበት ቦታ አገራቸው ይደርሳል፣ ምንም ጥያቄ የለውም። አሁን ሌሎች ብለን ደግሞ ይሄ ሌላ የሚባል ሰው የለም እኔ ካልሆንኩ በስተቀር። አሁን ብዙ ቦታ ላይ አሁን ስለ mind ሳስተምር ይሄን ነገር ሰዎች እንደው እኮ ቢማሩት እነንትና እነንትና እያለን ማንም እንትና የሚባል ሰው የለም፣ እኔ ነኝ መማር ያለብኝ። አንዳንድ መስሪያ ቤቶች ውስጥ ለሰራተኞች ይሄን ብታስተምር ግን ዋናው ችግር ራሱ ሰውየው ነው። ምንድን ነው እሱ አንዱ ሌሎች የደረሱበት ቦታ እኔ ብለን ማሰብ። ምክንያቱም አይምሮ አየሩ ላይ የለም፣ እያንዳንዱ ሰው ጭንቅላት ውስጥ ነው ያለው። እና እኔ የሚመስለኝ አንደኛው turning point ከመፈክሩ ቀጥሎ እያንዳንዱ ሰው እኔ ምህረት ነኝ መለወጥ ያለብኝ ለዚች ችግሯ እኔ ነኝ ለዚች ሀገር፣ ይህች ሀገር እኔ ከደረስኩበት አታልፍም። እኔ ሀብታምም ብሆን ተሿሚም ብሆን አርቲስትም ብሆን still የኔም አይምሮ መቀየር አለበት፣ አስተዋጽኦ አለው። ከዛ በኋላ ምንድን ነው እሱ አሁን መኪና ሲበላሽብሽ ራስሽ ትሰሪዋለሽ ወይስ ጋራጅ ነው የምትወስጂው?
ጋራጅ ትወስዳለህ?
ምክንያቱም መክፈል ስለምትወጂ አይደል ነው basically
አይደለም? ከኔ የተሻለ
አዎ ምንድን ነው መኪናው engine ውስጥ ያለውን ያ ሰውዬ ጋር ስትወስጂ ደግሞ you believe ታምኚዋለሽ፣ ያውቀዋል ውስጡ ያለውን። ከማወቁ የተነሳ ደህና መኪና የተበላሸውንም እዚህ ጋር ነው ብሎ ያስተካክለዋል። አሁን አይምሮን ለምሳሌ መለወጥ ሲባል ለእኔ አንዱ ዋነኛው ስራ እንደ አገርም እንደ ግለሰብም እሺ ምንድን ነው ታዲያ አይምሮ ምኑን ነው የምንቀይረው? መቼም brain ኣችን ወይም አንጎላችን እንደማይቀየር እርግጠኛ ነኝ። የማንም አንጎል አይቀየርም። በ surgery የሚቀየር ነገር የለም። ይሄ አስተሳሰብ ያልሽው ወይም ደግሞ mindset የሚባለው ነገር አለ። Mindset የሚለው ነገር ምንድን ነው? Mind ኣችን set of functions ወይም ደግሞ የ mind የአእምሯችን ተግባሮች አሉ። አሁን brain ሲታመም የት ጋ ነው አንጎሌ የታመመው ተብሎ በራጅ በ MRI በ CT scan ታይቶ ነው። አሁን የዚህን ሁሉ ህዝብ brain በ CT scan አናነሳውም፣ ብናነሳውም አይጠቅምም። እሱን አይደለማ የምንቀይረው።
ሶፍትዌሩ ላይ ነው።
Exactly ሶፍትዌሩ ስለሆነ እሱን ደግሞ በአይን አይደለም የሚታየው፣ በተግባሩ ነው የሚታየው። አሁን Word እንትን ሶፍትዌር ኖሮኝ Word ኡን እንትን ውስጥ ብፈልገው ኮምፒውተር ውስጥ አይገኝም። ግን Word document ስከፍት እምቢ ካለ ከሸቀበ እንደሚባለው ወይ እሱን መቀየር ለማድረግ አለብን። አሁን at least ነው ዋና ዋና function ኦች አሉ የአይምሮ። የሰለጠኑና ያልሰለጠኑ ሀገሮችን ጎን ለጎን ብታሰልፊ የእነሱ ልዩነቶች ናቸው አገርንም ቤተሰብንም የለዩት። ለምሳሌ አንዱን function ልንገርሽ፣ just ለምሳሌ ያህል imagination የሚባል አለ፣ ማለት አይነ ልቦና። አሁን እኔና አንቺ የምንተያየው በአይነ ስጋችን ነው። በስጋ አይናችን እንተያያለን። ያለውን ነገር ሁሉ አይን ያለው ያያል። አይነ ልቦና የሚባለው ግን አሁን ለምሳሌ አይንሽን ጨፍኝና መኪና ውስጥ ነጭ መኪና ቆሟል ደጅ ግቢ፣ ከዛ በኋላ ወደ ፒያሳ እየሄድን ነው፣ ከዛ መንገድ ላይ ፖሊስ አስቆመ፣ ታይዋለሽ እኮ ያንን በዚህኛው አይደለም፣ እዚሁ ቁጭ ብለሽ። አሁን ለምሳሌ ሰዎች ጨረቃ ላይ ሲወጡ መጀመሪያ በአይነ ልቦና ነው የታየው እሱ። Science fiction ተጻፈ። ጨረቃ ላይ ሄዶ ሰው ተገኝቶ ምን ሰው በቃ አእምሮ ውስጥ የሞጀረውን ነገር ሁሉ ጻፈው። ከዛ አንድ ደግሞ ደፋር ሰው መጣና ይሄ ነገር ሊሆን ይችላል ብሎ ሲያምን ሌላው የአእምሮ ተግባር creativity የሚባለው አሁን ያንን imagination የሚለው ቃሉ image ከሚለው ነው። አሁን እኔ ሀሳብ ስሰጥሽ ያ የአእምሮሽ imagination የሚባለው አይነ ልቦና የሚባለው ወደ ምስል ይቀይረዋል። Creativity ወይም ፈጠራ የሚባለው ደግሞ ምስሉ ለምሳሌ ስለ ወንበር ስነግርሽ ወንበሩ ሳይኖር ወንበር ትሳያለሽ አይምሮሽ ውስጥ። ከዛ ቀጥሎ ደግሞ ያ creativity የሚባለው ይሄን ወንበር ይሰራል ምትችውን ያህል። ሁለቱ የተለያየ ዲስፕሊን ነው። እና አሁን በጣም ያደጉ ሀገሮች imagination ኣቸው ትልቅ ነው፣ ሰፊ ነው፣ clear ነው እና ትምህርታቸው ራሱ እሱን stimulate ያደርጋል። እና አሁን እኛ ሀገር ደግሞ አሁን ኑሯችንን ነው የሚመስለው imagination ኣችን እና አንዳንድ ጊዜ ልታፍሪ ሁሉ ትችላለሽ። አሁን ሰው መንገድ ላይ ሲሸና እሱን ነው accept ያደረገው imagination ኑ ነው። አሁን ልክ እየተቀየርን ስንመጣ አእምሯችን imagine ካረገ ውጭ መኖር እናቆማለን። አሁን እንደዚህ imagination፣ creativity ምናምን፣ ፈጠራ፣ አመለካከት፣ attitude ለምሳሌ ሰው positive ከሆነ እና negative ከሆነ የሰማይና የምድር መካከል ነው። አሁን ለምሳሌ መንገድ ላይ እነዳለን፣ እዚህም ሀገር ሌላም ሀገር። እኔ አሁን ያለሁበት ሀገር እዛ ሲነዳ ሰዎች ከመጡ የእነሱ የአመለካከት አቅጣጫቸው አይምሯቸው እንዴት ነው የሚያስበው? ማስቀደም መብለጥ ነው። በቃ ይሄ ውስጣቸው አለ። ከዚህ እለፊ ነው የምትባየው። ሌላ ደግሞ ያለ ተራሽ መሄድ ነውር ነው ብለው ነው የሚያስቡት። ስለዚህ መንገዱ አይጣበብማ። የእኛ አመለካከት ሩጫ አሁን ስለለመድን በሩጫ ማሸነፍ መንገድ ላይ ደግሞ ትንሽ ይቀላቀላል። መቅደም ነው። አንዳንድ ጊዜ ፍሬቻ ማብራት እኔ እጠላለሁ። እዚህ ሲሆን ፍሬቻ የቆመው መኪና ሁሉ ሊቀድምሽ ብር ብሎ ይመጣልና ለምንድን ነው መቅደም መብለጥ እንደሆነ ያሰብነው? እስቲ አመለካከት ነው። እና ሌሎች function ኖች አሉ። Motivation፣ መነሳሳት። ሰው የሚሰራውን ነገር ለደሞዝ ብሎ ነው የሚሰራው፣ ቅጣት ፈርቶ ነው የሚሰራው፣ ስራውን ወዶ ነው። አሁን ያ የስራ ደረጃችንን ካሰለጠኑና ካልሰለጠኑ ሀገር በጣም ይለየዋላ። አሁን ለምሳሌ ሉዊ ፓስተር የሚባለው ይሄ pasteurization ቢራ ወተት ምናምን እንትን የፈንጣጣ ክትባት የሰራው ፈረንሳዊ ሳይንቲስት የሰርጉ ቀን ነው ተዘገጃጅቶ እስከ ስነ ስርዓቱ ትንሽ ሰዓት ተረፈው። ትንሽ ነገር ሰርቼ ልምጣ ብሎ ላብራቶሪ ገብቶ ረሳው ሰርጉ መሆኑን ማለት ነው። ስራውን ጀምሮ አሁን ይህ ሰው ለደሞዝ እንደማይሰራ የታወቀ እንኳን ሰው የራሱን ሰርግ የጓደኛውን ሰርግ ይረሳሉ። እንትና የጓደኛ ሰርግ አለ አልመጣም ብለን ሁሉ ነው።
እውነት ነው።
ይሄ ምንድን ለስራ ያለው ፍቅር። አሁን ይሄ የአእምሮ ተግባር ነው እና ሌሎችም እንደዚህ function ኖች አሉ። ምናልባት ይሄ ሰፊ ነገር ነው እና አእምሮ ምንድን እንዲሰራ ነው እሱ እኔ ውስጥ ያለው የሚለውን እስክንመልስ ምኑን ነው የምንቀይረው? አሁን እኔ መጀመሪያ የሚመስለኝ ነገር የአእምሯችንን ተግባር ትልቅነትና ደረጃ ስናቅ መሬት ውስጥ ላለው ወርቅና ብር ነዳጅ አይደለም የምንታገለው። ሀብቱ እዚሁ እኛ ውስጥ ነው ያለ ይዘነው የምንዞረው። እና አንዳንድ ጊዜ እኔ አሁን ስለ አእምሮ መቀየር ስለ አስተሳሰብ ምናምን ነገር በስብሰባ በውሳኔ በ resolution አይሆንም። Serious ትምህርት ውስጥ መግባት አለብን። Serious discussion ውስጥ መግባት አለብን። አእምሮ ምንድን ነው? For ከዛ ቀጥሎ የሚጠይቀው እሺ ገባኝ፣ አእምሮ ለካ ይሄ ነው አላወቅኩትም ነበር። ከዛ በፊት አንድ ምሳሌ ልስጥሽ። አሁን ለምሳሌ መንገድ ላይ አንድ ጥያቄ ልጠይቅሽ ራዘ። አንድ የኔ ቢጤ ቆንጆ አዲስ ላፕቶፕ ይዞ እላዩ ላይ ትንሽ ነገር ነው ያስቀዳባት፣ የሚለምናትን እች የሚደጋግማትን ስለ ማርያም ስለ እግዚአብሔር አትለፉኝ የምትል ብቻ እየተደጋገመች ቢል ምንድን ነው የሚሰማሽ? ላፕቶፑን ይዞ እንደዛ ሲለምን ብታየው?
ምን ነው ቀበጠ ነው።
አረ ቀበጠ፣ እንዴት ይሄን የመሰለ ላፕቶፕ ያባክናል? እኛ ቢሮ መስሪያ የለንም ነው። ግን ዝም ብለሽ ስታስቢው ሰውየው ከተሸከመው brain እና ከዛ ላፕቶፕ የቱ ነው ውድ፣ የቱ ነው ትልቅ? እና የምንለው ምንድን ነው?
የሱ of course የሱ አእምሮ ነው ትልቅ።
አዎ፣ ለምንድን ነው የምንለው? እንዴት ላፕቶፕ ያባክናል? ግን already ሰውየው በአእምሮ መለመን ነበረበት ወይ? ለመለመኛ አእምሮ ይፈልጋል ወይ ሰው?
እንግዲህ ከቁስ ጋር የተያያዘ ስለሆነ ነው እኮ አስተሳሰባችን።
Exactly. አዎ፣ ብዙ ጊዜ የሰለጠኑ ያደጉ ሰዎች ከ material ወይንም ከቁስ ወደ idea ወደ ሀሳብ shift ያደረጉ ናቸው። አሁን ለመሰለሽ ሁሉ ነገር ከዕለታት አንድ ቀን ሀሳብ ነበር፣ እኔም ጨምሮ። ወላጆቼ ልጅ ፈለጉ፣ ሀሳብ ነበር እኮ። ይሄ አሁን ሸገር ወዝ እኮ ሀሳብ አልነበረም አንቺ ውስጥ አሁን ግን ነገር ሆኗል።
ነበረ።
አንድ ናፖሊዮን ሂል የሚባል Think and Grow Rich የሚል መጽሐፍ ምን ይላል? Ideas are things። እና የሰለጠኑና ያልሰለጠኑ አገሮች ልዩነት፣ የሰለጠኑና ያልሰለጠኑ ሀሳቦች፣ እኛ ነገር ላይ ነው ሙጭጭ የምንለው ቁስ ላይ፣ እነሱ ግን